ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በነገው ዕለት ሊቨርፑል 8 ሰዓት ተኩል ላይ ሴልኸርስት ፓርክ ላይ ከክሪስታል ፓላስ ጋር የሚያደርገው ጨዋታ አለ እና ከዛ ጨዋታ በፊት አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርገው ነበር ወይም press conference አድርገው ነበረ። በዛ ዙሪያ ምን አሉ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁም ካላችሁ subscribe እያደረጋችሁ የቻናሉን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ሰጡት ምላሽ እገባለሁ ማለት ነው። በመጀመሪያም የተጠየቁት ስለ ነገ ጨዋታ በአጠቃላይ ነበረ። ስለ ነገ ጨዋታውን ሊቨርፑል የሚያሸንፍ ከሆነ ከደረጃው ላይ ከሚከተሉት ቡድኖች በ4 ነጥብ መብለጥ ይችላል። በዛ ላይ ከ international break በኋላ ከባባድ ጨዋታዎች ስላሉት በዛም ከአሁኑ ነጥብ ከሰበሰበ ቀጣይ ላይ ለሚኖረውም ጨዋታ ተረጋግቶ የመግባት chance አለውና በዛ ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የመጀመሪያ ትኩረት የሚሆነው በነገው ጨዋታ ላይ ነው። ቀጣይ ከ international break በኋላ ላለው ከቼልሲ ጋም ከአርሰናል ጋም በተከታታይ ለሚጫወቱ ጨዋታ ምንም ትኩረት የለኝም። አሁን የመጀመሪያ ትኩረቴ የነገውን ጨዋታ ማሸነፍ ላይ ነው። ከዛ በኋላ ነው ቀጣይ ከ international break በኋላ ስለ ቀጣይ ጨዋታዎች የምናስበው እንጂ አሁን በዚህ ላይ ሆኜ በ3 ነጥብ መራን፣ በ4 ነጥብ መራን ምናምን የሚለውን ነገር ውስጥ መግባት አልፈለግም። ሙሉ ትኩረታችንን ማድረግ ያለብን በነገው ጨዋታ ዙሪያ መሆን መቻል አለበት ብለዋል። ከዛ ስለ ሞሳላና ስለ ግራቨንበርች ተጠይቀው ነበር። ሞሳላ እድሜው 32 ደርሷል። በዚህ እድሜውም ጥሩ እንቅስቃሴ እያሳየን ያለውና በዛ ላይ ምን ይላሉ የሚለውም ተጠይቀው ነበረ። ምንድን ነው ያሉት እሳቸው? የባለፈውን ጨዋታ ላይም ጎል ማስቆጠር ችሏል፣ assist ማድረግ ችሏል። ከዛ በፊትም እንደዚሁ ጎልና assist ማድረግ ችሏል። ጥሩ እንቅስቃሴ ላይ ያለው፣ ከዚህም እየጨመረ ይሄዳል ብዬ ተስፋ አረጋለሁ። ነገር ግን የእሱ ብቻ አይደለም፣ ሌሎችም ተጫዋቾች እገዛ ነው እዚህ ቦታ ላይ እንዲደርስ ያደረገው። ምክንያቱም አሁን የባለፈው ሁለተኛውን ጎል ካየን የአርኖልድ መሮጥ ነው ተከላካዮቹን እንዲሸውዱ ያደረገው እና እሱ ብቻ እንቅስቃሴ ሳይሆን የአጠቃላይ የ team ኡ እንቅስቃሴ ነው እዚህ ደረጃ ላይ እንዲደርስ ያደረገው፣ እንደ ቡድንም ስለምንጫወት ነው ብሏል። ከዛ ስለ ግራቨንበርችም ተጠይቆ ነበር። ግራቨንበርች በዘንድሮ season በጣም ጥሩ እንቅስቃሴ ከሚያሳዩ የሊቨርፑል ተጫዋቾች ውስጥ አንዱ ነው። በዛ ላይ በዚህ ወር የወሩ ኮከብ ተጫዋች ምርጫን ማሸነፍ ችሏልና በዛ ዙሪያ ላይ ምን ይላሉ ተብሎ ተጠይቆ ነበር። እሳቸው ምንድን ነው ያሉት? ግራቨንበርች ጥሩ እንቅስቃሴ እያሳየ ያለ ተጫዋች ነው። ከአምናውም ከካቻምናውም በበለጠ ዘንድሮ 90 ደቂቃዎችን መጫወት ችሏልና ጥሩ እንቅስቃሴ እያሳየ ያለ ተጫዋች ነው። በዛ ላይ እድሜውም ገና ነው፣ 22 ነው እና ሊቨርፑል ውስጥ ለብዙ ጊዜያቶች በተለይ ደግሞ እነ ኤድዋርድስ ምናምን ከመጡ በኋላ እድሜያቸው ከ22 እስከ 24 ባሉ ነው ተጫዋቾች የሚፈርሙት፣ መሻሻል የሚችሉ ነው እና መሻሻልም የሱ የሚጠበቅበት ነው። ምክንያቱም እዚህ ሲመጣ ይሻሻላል ተብሎ ነው። ምክንያቱም ከ34 ዓመት በላይ የሆናችሁ ተጫዋቾችን ይሻሻላሉ ብለህ አታመጣም። እንደዚህ እድሜያቸው ግን ትንሽ የሆነ 22፣ 23፣ 24 የሆኑትን ግን ወደ ሊቨርፑል ስታመጣ ይሻሻላሉ ብለህ ነው የምታመጣው እና እየተሻሻለም ያለው ለዛም ነው፣ ይሻሻላልም ብለን ነበር ያመጣነው። እንደዛም እያሳየን ያለው፣ ጥሩ ብቃትም እያሳየን ያለው፣ ማሸነፉም ይገባዋል ብለዋል። ከዛ በኋላ የተጠየቁት ስለ international break ኡ ነበረ። ባለፈው ሊቨርፑል ከኖቲንግሃም ፎረስት የተሸነፈበት ጨዋታ ከ international break በኋላ የተደረገ ጨዋታ ላይ ነበርና ቀጣዩ ጨዋታ አያሳስቦትም ወይ ተብሎ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ከ international break በኋላ ባለፈው የተጫወትነው ቅዳሜ ቀን ነበረ። በአሁኑ ግን እሁድ ቀን የተጫወትነው፣ አንድ ቀን እረፍት ማድረግ ችለናል። በእርግጥ ባለፈው የነገራችሁኝ ነገር አለ። 10 ተጫዋቾች ሁለቱንም ጨዋታ 90 90 ደቂቃ መጫወት ችሏል። ከኛ ቀጥሎ አምስት ተጫዋቾች ብቻ ናቸው የተጫወቱት ለሌላ ቡድኖች እና ያ ነገር ትንሽ ሊያሳስብ ይችላል። ነገር ግን አሁን አንድ ተጨማሪ ቀን ማግኘታችን ለተጫዋቾቹም እረፍት ይሆናቸዋል ብሏል። በዛ በኋላ የተጠየቁት ምንድነው? ስለ ኮንትራትም ተጠይቀው ነበረ። በቅርቡ ስለ አርኖልድ የሚወራ ነገር አለ፣ ከማድሪዶች እሱን ለማናገር እያሰቡ ነው የሚል፣ ግን እስካሁን ድረስ አላናገሩትም። ፋብሪዚዮ ሮማኖም እንዳለው ከማድሪድ ጋር ምንም አይነት ድርድር የለም፣ ከሊቨርፑል ጋር ግን አሁንም እየተነጋገሩ ነው የሚል ነገር አለና በዛ ዙሪያ ተጠይቀው ነበረ። እሳቸውም እንደ ከዚህ ቀደሙ የመለሱት መልስ በዚህ ዙሪያ ምንም የምለው ነገር የለም ብለው በደፈናው መልሰውለታል እና ምንም አይነት ነገር ፍንጭም አልሰጡም። ግን ሊቨርፑል አርኖልድ ጋር ድርድር እያደረገ ነው እየተባለ ነው። እስቲ ያንን ተጨማሪ መረጃ ማገኝ ከሆነ በቀጣይ ይዤላችሁ እመጣለሁ። ከዛ አርኔ ስሎት የተጠየቁት ደግሞ ስለ ዳርዊን ኑኔዝ ነበር የተጠየቁት። ዳርዊን ኑኔዝ እስካሁን አንድ ጎል ብቻ ነው ያገባውና በባለፈውም ጨዋታ ምንም ጎል ሳያገባ ነው የወጣው እና በዛ ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የዳርዊን ኑኔዝ አለመግባት አንደኛ ቡድኑም የእሱን አጨዋወት አለመልመዱ ነው። ሁለተኛ ደግሞ የእሱም የቡድን system ውስጥ ገና በደንብ ስላልገባ ነው ብለዋል። እንደዛ ብቻ ሳይሆን ምንድን ነው ያሉት፣ በተጨማሪም ደግሞ ዲያጎ ጆታም እስካሁን ድረስ ያገባው ሁለት ጎል ብቻ ነው እና ብዙ ጎል ሊቨርፑሎች እያገባ ያለው ከክንፍ ተጫዋች ነው እና እዛ ላይ በደንብ ማተኮር ያለብን ነገር ሳይኖር አይቀርም፣ እኛም system ኡን ወደዛ adapt ማድረግ ሳይኖርብን አይቀርም ብሏል። በባለፈውም እንደሰጡት pass መደረግ የነበረባቸው ወደ መጨረሻ ኳስ pass መደረግ የነበረባቸው ኳሶች እየተደረጉ አይደለም እና ለዛም ይሆናል እስካሁን ድረስ ጎሎችን ማግባት ያልቻሉት እንደሚፈለገው መጠን እና እዛ ላይ ማተኮር ያለብን ነገር ሳይኖር አይቀርም ብለዋል። ከዛ ስለ top of the table ተጠይቀው ነበር። አሁን ሊቨርፑል በደረጃው ሰንጠረዡን እየመራ ነው ያለውና ተጫዋቾቹ ይሄ ነገር አያዘናጋቸውም ወይ ተብለው ተጠይቀው ነበረ እና እሳቸው ምንድን ነው ያሉት? አያዘናጋቸውም፣ ምክንያቱም ይሄ ሊቨርፑል ነው። ሊቨርፑል ትልቅ team እንደመሆኑ መጠን ከስንት አንድ የሚገኝ አይነት አይደለም ደረጃ ሰንጠረዡን መምራት ገና በስድስተኛው ጨዋታ። አሁን ለምሳሌ አሁን ትንንሾ team ኦቹ ደረጃ ሰንጠረዡን መርተው ቢሆን ኖሮ ምናልባት yes አንድ መምራት ቻለ ምናምን ብለው ሊደሰቱ ይችላሉ። ነገር ግን ሊቨርፑል ግን ይሄ ነገር happen ያደርጋል ብዙ ጊዜ። በዛ ላይ ደግሞ ብዙ ተጫዋቾች አሉ ፕሪሚየር ሊጉንም ሻምፒዮንስ ሊግንም የበሉና ይሄ ነገር አያዘናጋቸውም ብለዋል። ለምሳሌ እነ አሊሰን፣ ቫንዳይክ፣ አርኖልድ፣ ሳላ፣ ሮበርትሰን፣ እነ ጎሜዝም ምናምን በልተው አይተውታልና ይህ ነገር ለእነሱ የሚያስደንቅም አይደለም፣ የሚያዘናጋም አይደለም። በዛ ላይ ደግሞ ገና አሁን ስድስት ጨዋታዎችን ብቻ ነው የተጫወትነው እና ብዙ ጨዋታዎች ስለሚቀር ያን ያህል የሚያዘናጋን አይደለም ብለዋል። ከዛ ስለ ኬዛም ተጠይቆ ነበረ። ፌዴሪኮ ኪዬዛ ባለፈው ጨዋታ ከቦሎኛ ጋር በነበረው ጨዋታ በጉዳት ምክንያት አልተጫወተም ነበረ እና ለነገስ ይደርሳሉ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ያለፉትን ሁለት ጨዋታዎች፣ ሁለት training session ኦች ወይም ፕሮግራሞችን መሰልጠን አልቻለም ወይም ደግሞ train ማድረግ አልቻለም እና ለነገም ጨዋታ የሚደርስ አይመስለኝም። ምናልባት ቀጣይ ዛሬ በሚደረገው training ላይ የሚገኝ ከሆነ እናያለን። Training ካደረገ በኋላ እንግዲህ ውሳኔ የሚሆነው የኛ ይሆናል። ወይ ለነገ እናሰልፈዋለን፣ ካልሆነ ደግሞ በቀጣይ ከ international break በኋላ በሚኖረው የቼልሲ ጨዋታ ላይ የዛኔ ይደርሳል ማለት ነው። ለዛሬው ግን የዛሬው የመጨረሻ training ኡን አይተን ከዛ በኋላ የምንወስን ይሆናል ብሏል። ከዛ የተጠየቁት ደግሞ ስለ ነገው ጨዋታ፣ ስለ ምሳ ሰዓት ጨዋታ መሆኑ ነበር የተጠየቁት። አምና በተደጋጋሚ ሊቨርፑል የምሳ ሰዓት ጨዋታዎችን ሲሰጠው ነበረ። ከሌሎች ክለቦች እጥፍም ያህል ድረስ ሲሰጠው ነበር የምሳ ሰዓት ጨዋታ። በዛም ምክንያት የርገን ክሎፕም complain ሲያደርጉ ነበር። በተለይ ደግሞ ከሜዳ ውጭ የሚደረጉት የምሳ ሰዓት ጨዋታዎች በጣም ከባድ ነበሩ። አውሮፓ ሻምፒዮንስ ሊግ፣ የዩሮፓ ሊግ ጨዋታ ተጫውተህ የምሳ ሰዓት ጨዋታ መጫወት፣ በዛ ላይ ደግሞ ከ international break በኋላም ራሱ ተደጋጋሚ ሊቨርፑል ሲሰጠው ነበር የምሳ ሰዓት ጨዋታ። የነገውም የምሳ ሰዓት ጨዋታ ነው፣ ከሻምፒዮንስ ሊግ ጨዋታ በኋላ የተሰጠ የምሳ ሰዓት ጨዋታ ነውና በዛ ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በሆላንድ እያለሁ ክለቦችን ለመርዳት ይታሰብ ነበረ። ከሻምፒዮንስ ሊግ ካደረግክ በኋላ የምሳ ሰዓት ጨዋታ አይሰጥም ነበረ ለክለቦችን ለማገዝ በሚል። እዚህ ግን እንደዛ አይነት ነገር የለም። ምናልባት ብዙ ጨዋታዎች ስላሉ ሊሆን ይችላል እንደዛ እየተደረገ ያለው። ግን እንደዛም ቢሆን ግን ሻምፒዮንስ ሊግ ከተደረገ በኋላ የምሳ ሰዓት ጨዋታ በጣም ከባድ ነው። በእርግጥ ከሜዳ ውጪ ሻምፒዮንስ ሊግ ጨዋታ ተጫውተህ ከዛ ቀጣይ ምሳ ሰዓት ጨዋታ እየተሰጠ አይደለም ይመስለኛል ዘንድሮ። እና እንደዛም ሆኖ ግን አሁን ሻምፒዮንስ ሊግ በሜዳ ተጫውተህም ከሜዳ ውጪ 8 ሰዓት ተኩል ላይ ወጥቶ መጫወት ከባድ ነው። ምሳ ሰዓት ላይ ሄዶ መጫወት ከባድ ነው። ነገር ግን እንደዛም ቢሆን ግን የምሳ ሰዓት ጨዋታ መሆኑ ሳይሆን ክለቡ ነው የሚወስነው ብሏል። እንደኔ እንደኔ ክለቦቹ በጣም ጠንካራ ናቸው እዚህ እንግሊዝ ውስጥ ያሉ ክለቦች እና ያ ነገር ነው ከባድ የሚያደርገው ብለዋል። በዛ ላይ ክሪስታል ፓላሶችም ጥሩ የሚባሉ team ኦች ናቸውና እዚህ ምሳ ሰዓት ላይም train እያደረግን ነው እና ምሳ ሰዓት ላይ train ካደረግን መጫወት የማንችልበት ምንም አይነት ምክንያት የለም ብለዋል። ስለዚህ ያን ያህል እንትን የሚያደርገኝ አይደለም፣ ያን ያህል የሚያሳስበኝ ነገር አይደለም። ግን የክለቦቹ ጥንካሬ ነው ዋናው። አምና ያደረግናቸውን ከሜዳ ውጭ ያደረግናቸውን የምሳሳ ጨዋታዎችንም ከሜዳ ውጭ ያሉትን ጨዋታዎችንም ሁላ ለተጫዋቾቹ አሳይቻቸዋለሁ እና በዛ መሰረት ነው የነገውንም ጨዋታ የምንጫወተው ብለዋል። ለዛም ተዘጋጅተናል ብለዋል። ከዛ በስተመጨረሻም ስለ ክሪስታል ፓላስ ተጠይቆ ነበር። ክሪስታል ፓላስ ዘንድሮች ጥሩ አይደለም አጀማመራቸው እና በዛ ዙሪያም ተጠይቆ ነበር። አሁን ክሪስታል ፓላሶች በ18ኛ ደረጃ ላይ ነው ያሉት እና አጀማመራቸውን እንዴት አዩት የሚባል ነገር ተብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ክሪስታል ፓላሶች ልክ እንደ ውልቭሶች ባለፈው እንዳልኩት ነው። አምና ጥሩ ሁኔታ ላይ ነበር የጨረሱት፣ እስከ 10 መጨረስ ችለው ነበረ። እንደዛም ሆኖ ወሳኝ ተጫዋቾቻቸውን ደግሞ በዛ ላይ ሽጠዋል። ለምሳሌ ኦሊሴ ወደ ባየርን ሙኒክ ሽጠዋል እና በዛም ይሆናል ዘንድሮ ትንሽ ቀነስ ያሉት። ግን በዛ ላይ ከቼልሲም ጋርም ከማንቸስተር ጋርም ተጫውቶ ነጥብ ይዘው መውጣት ችለው ነበረ። ሁለቱንም አቻ በሆነ ውጤት መውጣት ችለው ነበረ እና እንደዛም ሆኖ በጣም ፈታኝ team እንደሆኑ ነው የሚያሳየው። ምናልባት የገጠሟቸው ትልልቅ ክለቦች ስለሆኑ ሊሆን ይችላል እንጂ በጣም ጠንካራ የሚባሉ ናቸው፣ በጣም ከባድ የሚባሉ ናቸው። ሊቨርፑሎችም ከዚህ በፊት እዛ ሴልኸርስት ፓርክ ላይ ሄደው አንዳንድ ጨዋታዎች ላይ ሲቸገሩ አይተናል እና ምናልባት የ chance ጉዳይ ሊሆን ይችላል እንጂ ጠንካራ team ናቸው ብለዋል ማለት ነው። እንግዲህ በሰጡት ጋዜጣዊ መግለጫ ከሞላ ጎደል ይህን ይመስል ነበረ። በዚህ ላይ በሰጡት አስተያየት ላይ የምትሰጡት comment ካላችሁ comment section ላይ በመጻፍ አሳውቁን። እንግዲህ ለዛሬ ይዤላችሁ የመጣሁትን በዚህ ጨረስኩኝ። በቀጣይ በሌላ እስከምንገናኝ ድረስ ቻው።